ማን ጋን ሆኜ ነው እንደነዚህ አይነት ርብሽብሽ ያሉ ስሜቶች የሚሰሙኝ የሚለውን ነገር የምናውቀው ራሳችንን። መብራት ጠፍቷል፣ በሻማ ነው ያሉት። ሚና እዚህ ጋር ትልቅ ስህተት የሰራችው በ19 ዓመቷ ነው። በሱ አይምሮ ህግ ከህግ በላይ ሆኖ ሊኖር የሚችል ሰው ነው። እሱ በፈለገ ጊዜና ሰዓት እሷን የማስወለድ፣ እሱ በፈለገ ጊዜና ሰዓት ሄዶ የማንሳት መብት እንዳለው ነው የሚያውቀው። እናት እንደሚያሳጣት ያውቃል። እንደነዚህ አይነት ስሜቶች እንዲሰማን ያደረገ ሰው ነፍስ የማጥፋት አቅም እንዳለው በዛሬ ባለታሪካችን ተመልክተናል። ፈጣሪያችን ለሁላችንም የማስተዋል ችሎታ ሰጥቶናል። ፈጣሪያችን ለሁላችንም ውስጣችን ያስቀመጠው ነገር አለ። የዛሬ ባለ ታሪኮቻችን እጅግ በጣም ጸጥ ያለ የተከበረ የምንለው አይነት ሰፈር ውስጥ የሚኖሩ ባለታሪኮች ናቸው። ግለሰቦቹ ሁለት ናቸው፣ ሴትና ወንድ። እነዚህ ሁለት ባለታሪኮቻችን እንግዲህ የሚኖሩት አንድ ጸጥ ያለ መንደር ውስጥ ነው ስንል ደግሞ ወደ ግቢያቸው ሄደን ስንመለከት ግቢያቸው ውስጥ ለኪራይ የተዘጋጁ ሶስት ቤቶች አሉ። ሶስት የተለያዩ አባወራዎች ይኖሩበታል ተብሎ የታሰበ ማለት ነው። ከዚህ ውስጥ አንዱ ክፍል ውስጥ ዛሬ ፖሊስ ሊከራዩ ከተዘጋጁት ክፍሎች ውስጥ ማለት ነው እጅግ በጣም አሰቃቂ የሆነ ወንጀልን ተፈጽሞ ደርሶበታል። እንግዲህ እዚህ ክፍል ውስጥ የሚኖሩት ሁለት ሰዎች ናቸው ስንል ሁለት ተከራዮች ናቸው፣ ወንድና ሴት። እነዚህ ተከራዮች እጅግ በጣም አሰቃቂ በሆነ ሁኔታ ተገለው ነው ፖሊስ ያገኛቸው። ታዲያ ተገለው ነው የሞቱት ስንላቸው ደግሞ ግለሰቦቹ ማንነታቸውን መለስ ብለን ታሪካቸውን ስናይ ገና የዛች ቀን እዛ ቤት ውስጥ ተከራይተው ገብተው መኖር በጀመሩ ዕለት አንድ ሌሊት ያደሩት ያችን ዕለት ነው። የዛችንም ሌሊት ተገለው አደሩ። ወጣቶች ናቸው። ሁለቱ ግለሰቦች ገና ከዩኒቨርሲቲ ተመርቀው ወጥተው እዛው የተማሩበት ከተማ ውስጥ እሱ ስራ አግኝቶ እሷ ደግሞ ስራ እየፈለገች ባለችበት ሰዓት የመጀመሪያ ደሞዙን እንደተቀበለ ቤተሰብ አስቸግረው ፍቅረኛሞች ናቸው። ከሰው ተበድረው አንድ ክፍል ከተከራዩ በኋላ አሁን ያሉበት ግቢ ውስጥ ማለት ነው እቃ ገዙ። የሚወዱትን እቃ ገዛዙ፣ የቻሉትን አቅማቸው የፈቀደውን። አንድ ክፍል ናት ብለናል እንግዲህ እዛ እቃ የገዙበት ክፍል ውስጥ የቻሉትን እቃዎች አስተካከሉ፣ አመቻቹ። ሁሉን ነገር ካሰናዱ በኋላ ለመግባት በጣም ጓጉተው ነበረ። እነዚህ ሁለቱ ወጣቶች አብሮ ለመኖር፣ ህይወታቸውን አብሮ ለመገንባት፣ ከዛ ቀጥሎ ደግሞ መጪ ዘመናቸውን የተሻለ ለማድረግ በጣም ጓጉተዋል። ከዩኒቨርሲቲ ገና መመረቃቸው ነው ብለናል አይደል? አሁን ወጥተው አብሮ ቤት ተከራይተው መኖር በጀመሩ እለት የተገደሉ እለት ግን መጀመሪያ ጠዋት ላይ እንዴት ነበረ ብለን ወደ በኋላ እንመለከተዋለን። አከራያቸው የሆኑት ግለሰብ ግን ቀን ላይ መጥተው ለመዳችሁ ወይ ብለው አንኳኩተው በሩን ጠይቋቸው ነበረ። ታዲያ በሩን አንኳኩተው ሲገቡ እኚህ አከራይ የሆኑት ሴት አዩዋትና እሷን ደስ አላላቸውም። ምን ነው ምን ሆንሽ ብለው ጠየቋት። አይኗ ቀልቷል፣ ሁኔታዋ ደስ አላላቸውም። ነገር ግን ገቡ። ቤት ውስጥ ገብተው መክሰስ በልተው ደጋግመው ጠየቋት። ምንድን ነው ፊትሽ ዛሬ ደስ አይልም ብለው ምን አለቻቸው? ቤቱን ሳስተካክል እቃ ሲመጣ ምናምን ደክሞኝ ነው አለቻቸው። የዛች ቀን ነው እንግዲህ እንደ ነዋሪ እዛ ቤት ውስጥ የገቡት እንጂ እኚህ አከራይ ያውቋታል። ከዛ በፊት የሚያውቋት መጥተው ቤቱን ሲያዩ፣ እቃ የዛን ሰሞን ሲያስገቡ፣ ቀለም ሲያስቀቡ፣ ሲያጸዱ አንዷን ክፍል ያውቋቸዋል። የዛን ቀን ግን ፊቷ ተቀየረባቸው። ምን ሆንሽ ብለው አሁንም ደጋግሞ ጠየቋት። ዋሸቻቸው። ደክሞኝ ነው አለቻቸው። ከዛ በኋላ እሳቸው የቀረበላቸውን መክሰስ በሉ፣ ወጡ። ከዛ በኋላ አላዩቸውም። ያዩቸው መቼ ነው? በነጋታው። በነጋታው ቤተክርስቲያን ደርሰው ሲመለሱ እሳቸው እንዳከራይ ደህና አደራችሁ ብለው ከዛ ቡና አቀራርበው ቁርስ እኔ ጋ ብሉ ሊሏቸው ሄዱ። ገና ጠጋ ሲሉ በሩን ለማንኳኳት በሩ ገርበብ ብሎ ተከፍቷል። አንኳኩ፣ የሚመልስላቸው ሰው የለም። አሁንም አንኳኩ፣ ቤቱ ጸጥ ብሏል፣ መልስ የለም። እዚህ ቤት እዚህ ቤት አሉ፣ ምንም መልስ የለም። ከፈት ሲያደርጉት ግን አይናቸው ማየት ያየው ነገር ማመን ያቃታቸው። እሷም እሱም በህይወት እንደሌሉ ወዲያው ነው የተረዱት። ግን ትንፋሻቸው ይኖራል ብለው ተጠራጥረዋል። ተጠግተው ገብተው ሁኔታውን ለማየት አልቻሉም። በጣም የደነገጡት፣ በጣም ነው የጮሁት። እሷ አልጋ ላይ ወድቃለች፣ እሱ መሬት ላይ ነው ያለው። ክፍል ውስጥ የተፈነጣጠረው ደም ለማየት የሚዘገንን ነው። እቃዎች ወዳድቀዋል። ቤቱም እነሱም እጅግ በጣም አሳዛኝ በሆነ ሁኔታ እማማ ወይንም ደግሞ አከራያቸውን ያገኟቸው። እነዚህ ሁለቱ ወጣቶች እንግዲህ ከዩኒቨርሲቲ ተመርቀው እጅግ በጣም የሚዋደዱ ናቸው። አብረው ለመኖር ጓጉተው ገና የመጀመሪያ ሌሊታቸውን በተከራዩት ቤት ውስጥ አብረው ለማሳለፍ ሲሞክሩ የደረሰባቸው ጥቃት እጅግ በጣም አሳዛኝ ነው። ሁለቱ ግለሰቦች ላይ እንግዲህ የወንጀል ድርጊቱን የፈጸመ አንድ ሰው አብሮ እንዳይኖሩ የፈለገ ነው። ማን ይህንን ወንጀል ፈጸመ? ወጣቶቹ እነማን ናቸው? በስተመጨረሻስ ፖሊስ የደረሰበት እውነት ምንድን ነው የሚለውን በዛሬ ስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የሁለቱ ወጣቶች አከራይ ወይዘሮ አለምነሽ ይባላሉ። እኚህ እናት አከራይ ናቸው፣ ትልቅ ሰው ናቸው። እንግዲህ አንድ ውስጣቸውን በጣም ያስጨነቀው ነገር ቢኖር ግለሰቦቹ ወይንም አከራዮቹ ተስፋ ያደረጉት ነገርም ያስጨነቃቸውም ነገር ምንድን ነው? በህይወት አሉ ወይስ በህይወት የሉም የሚባል ነገር ነው። እሳቸው አላወቁም እንጂ ወጣቶቹ አስክሬናቸው ነው እንጂ በህይወት ሆነው አይደለም ወደ ሆስፒታል የሄዱት። አስክሬናቸው ለምርመራ ነው የተላከው። ፖሊስ በቦታው ደርሶ የሚፈልገው መረጃና ማስረጃ ከሰበሰበ በኋላ አስክሬናቸው ደግሞ ወደ ሐኪም ዘንድ ሲሄድ እሳቸው በህይወት አሉ የሉም እያሉ በጣም ተጨንቀው ነበር፣ ተስፋ አድርገው ነበር። ታዲያ በህይወት እንደሌሉ ህይወታቸው እንዳለፈ የተረዱት ግን ፖሊስ ጣቢያ ቁጭ ብለው ቃል እየሰጡ እያለ ነበር። በጣም ነው የደነገጡት። ከአይምሯቸው ሊወጣ የማይችል ነገር በአይናቸው ተመልክተዋል። ማናችንም ብንሆን ያንን ሁኔታ ብናይ ከአይምሯችን ሊወጣ አይችልም። ደንግጠዋል፣ ያለቅሳሉ፣ በጣም ተቆጭተዋል። ቁጭታቸው ግን አንድ ነገር ነው። እሺ ብለው ብዬ ባላስገባኋቸው ይላሉ። የዛን ቀን ምን ነው እነዚህን ሰዎች ባላየኋቸው ይላሉ። በጣም ያለቅሳሉ። ከውስጣቸው ሊወጣ የማይችል መራር ነገር ነው ላያቸው ላይ ያለው፣ አይምሯቸው ውስጥ ያለው። እነዚህ ወጣቶች እንግዲህ መለስ ብለን ስንመለከት ሰላማዊ ኑሮ የነበራቸው ናቸው። ደስተኞች ናቸው፣ ወጣቶች ናቸው። ሁለቱ ግለሰቦች በቤታቸው የዛን ዕለት አስከሬናቸው ሲገኝ የነበረ ሁኔታ ግን እጅግ በጣም አስደንጋጭ ነው። እራታቸውን በልተው ማታ ማለት ነው የበሉበት ሳህን መሬት ላይ ወድቋል። ያን ዕለት መብራት ጠፍቶ ነበር። መብራት መጥፋቱን ደግሞ ተከትሎ የተለኮሰ ሻማ ነበር። ያ ሻማ ራሱ እንደጠፋ መሬት ላይ ያስታውቅ ነበር። ስለዚህ እነሱ ህይወታቸው ካለ ሲያልፍም በሻማ ነበረ፣ መብራት ጠፍቶ ስለነበር። ከዛ በተጨማሪ ደግሞ ሻማው በራሱ ሰዓት ነው የጠፋው። ምክንያቱም መሬት ላይ ቀልጧል። ሻማው አልቆ ጠፍቶ ነው መሬት ላይ እንዳለ እዛ ጋር ቅልጥ ብሎ። ስለዚህ እነሱ ማንም ሰው አላጠፋውም፣ እዛው ቀልጦ እንደጠፋ ያስታውቃል። ከዛ ውጪ አዲስ ፎጣ ገዝተው ነበር አይደል? ጥንዶቹ አብሮ ሊጠቀሙበት እነሱ የገዙት አዲስ ፎጣ ማንም ይሁን ማንም ይሄንን ጥቃት ያደረሰባቸው ሰው ግን እጁን ተጠርጎበታል። የተጠረገው ደግሞ የእነሱን ደም ነው። እነሱ በገዙት ፎጣ ሻይ ሊጠጡ ነበረ። ሻይ ሊጠጡ ትኩስ ሻይ በፔርሙስ ተደርጓል። የብርጭቆና ስኳር እቃ ምናምን ቀርቧል። ታዲያ በጣም የሚያሳዝነው ግን ያ ሁሉ እቃ መሬት ላይ ወዳድቆ ደማቸው ተንጠባጥቦበታል። ሻይ ሊጠጡ እራታቸውን በልተው ሲጨርሱ ትኩስ ሻይ ያዘጋጁ ሰዎች እንግዲህ ህይወታቸውን ማን አጠፋው የሚለው እጅግ በጣም ትልቅ ጥያቄ ለሚወዷቸው ለአካባቢው ሰው ጉዳዩን ለሰማው ሁሉ አስደንጋጭ ነገር ነበር። ከዛ ቀጥሎ ወጣቶቹ እነማን ናቸው ብለን ስንመለከት እሷ ሚና ትባላለች። የ24 ዓመት ወጣት ስትሆን አሁን ዩኒቨርሲቲ ከጨረሰች በኋላ ገና ስራ እየፈለገች ነው። ለመኖር የወሰኑት እዛው ዩኒቨርሲቲ ያለበት ከተማ ውስጥ ነው ስንል እንግዲህ ሚና አስተማሪዎቿ ጠንካራ ልጅ ብለው ይገልጿታል፣ ይወዷታል፣ ተግባቢ ናት፣ እንደ ማንኛውም አይነት ተማሪ ነች ይሏታል። ጓደኞቿ ፈጣን ነች ይላሉ። ቤተሰቦቿም ፈጣን ልጅ ናት ብለው ይገልጿታል። ሚና ታዲያ ለወላጆቿ አራተኛ ልጅ ስትሆን መካከለኛ የምትባል አይነት ተማሪ እንደሆነችም ይናገራሉ። እሱስ ማን ነው ብለን ስንመለከት ጓደኞቹ ናቲ ብለው ይጠሩታል። ስሙ ናትናኤል ነው። 26 ዓመቱ ነው። እሱ እንደ ሚና ፈጣን አይደለም፣ በጣም ረጋ ያለ ልጅ ነው።
ይሄ ወጣት እንግዲህ ሁልጊዜ በመማር ላይ ትኩረት የሚያደርግ፣ ሲመረቅ እንኳን እሱ ከተመረቀበት department ሰቃይ ተብሎ የምንለው አይነት አለ አይደል? በጣም ጎበዝ ተማሪ ከመሆኑ የተነሳ ሁላችንም የምንጠራው ሰቃይ የሚባል አይነት ተማሪ ነው። ተሸላሚም ነበረ። በዛን ጊዜ እንግዲህ እሱ ገና ሳይመረቅ ነው ስራ ያገኘው። ምክንያቱም ዩኒቨርሲቲዎች እንደዚህ አይነት ተማሪ ሲኖራቸው በከተማው ያሉ ወይንም በሌላ ቦታ ያሉ ከዩኒቨርሲቲ የተለያዩ ተቋማት ጥሩ ጥሩ ተማሪዎችን ወይንም ሰቃይ ተማሪዎችን የሚወስዱበት አጋጣሚ ሁላችንም እናውቃለን። እሱም ገና ሳይመረቅ ስራ አግኝቶ ነበር። ታዲያ ተመርቆ ከወጣ በኋላ በስራ ገበታ ላይ ተገኝቶ ገና የመጀመሪያ ወር ደሞዙን መቀበሉ ነበረ። ይሄ ወጣት በጣም ጠንካራ ልጅ ነው። ኮስተር ያለ ልጅ ነው ስንል ደግሞ በጣም በጣም focused የሆነ፣ ራሱ ላይ በደንብ ትኩረት አድርጎ፣ ስራው ላይ focus አድርጎ ነገሮችን ሁሉ በ serious የሚመለከት አይነት ወጣት ነው። ይሄ ልጅ በጣም ይወዳታል ሚናን። አንድ ላይ ቁጭ ብለው ምን እንደሚያደርጉ፣ ለወደፊቱ ምን መሆን እንደሚፈልጉ፣ እንዴት አድርገው ኑሯቸውን መግፋት እንዳለባቸው ካሰቡ በኋላ እሱ ስራ እየሰራ ሊማር፣ እሷም ስራ እየፈለገች ነው። ስራ ካገኘች በኋላ እሷም እንደገና ቀጥለው ማስተርሳቸውን ሁለቱም ሊማሩ ተመዝግበዋል። ጠንካራ ልጆች ናቸው። የሚፈልጉት ትልቅ ቦታ መድረስ የሚፈልጉበት ቦታ አለ።
ታዲያ እነዚህ ሁለት ፍቅረኛሞችን ለያይተን ስንመለከታቸው ናቲ ወይም ናትናኤልን የሚያስጨንቀው አንድ ነገር አለ። እሱ ስራ ውሎ ስለሚመጣ አሁን አብሮ መኖር ሲጀምሩ በጣም ያሳስበው ነገር የእሷ ስራ አለማግኘት ነው። ምክንያቱም ቤት ውስጥ ብቻዋን ትሆናለች ወይንም አትደሰትም ብሎ በጣም ተጨንቋል። እሷ ግን ሌላ የሚያስጨንቃት ትልቅ ጉዳይ አለ። እየደወለ የሚያስቸግራት አንድ ሰው አለ።
የሚናን ታሪክ ወደኋላ መለስ ብለን ስንመለከተው ገና የ19 ዓመት ልጅ እያለች የወለደቻት አሁን 5 ዓመት የሞላት ሴት ልጅ አለቻት። ይህች ልጅ የተወለደችው ኃይሌ ከሚባል ግለሰብ ነው። ይሄ ግለሰብ ከሚና 20 ዓመት ታላቅ ነው። 20 ዓመት የሚበልጣት ሰው ነው። የ19 ዓመት ልጅ ሆና በ20 ዓመት የሚበልጣት ሰው ልጅ እንድትወልድ ሲያደርጋት ቤተሰቦቿ በጣም ነው የተቆጡት። የተቆጡበት ምክንያት በእድሜ ልዩነታቸው ብቻ አይደለም። ለእሷ የማይሆን፣ ፍጹም ለልጃቸው የሚፈልጉትን አይነት ህይወት የሚሰጣት ሰው አይደለም ስንል ሰላም የሚሰጣት ሰው አይደለም። ሴት treat ትደረጋለች ብለው በሚያስቡት መንገድ treat የሚያደርጋት ወንድ አይደለም። ፈጽሞ ለፍቅር የማይሆን፣ ለኑሮ የማይሆን ወንድ ነው ይሉታል ቤተሰቦቿ። ስለዚህ ምን አደረጉ? ብልጥ ወላጆች ናቸው። የተወለደችውን ህፃን ተቀበሉ። የ19 ዓመት ልጅ ናት እሷ። ህፃኗን እኛ እናሳድጋለን፣ አንቺ ትምህርትሽን ተማሪ ያሏት። አሁን የእንደገና ህይወት ነው የሰጧት። እንደገና ህይወቷን እንድትቀጥል ነው የፈቀዱላት። ግለሰቡ አልተደሰተም በዚህ። በእሱ አስተሳሰብ የነበረው ምንድን ነው? በቃ አሁን በ19 ዓመቷ ልጅ ወልዳለች። ስለዚህ ልጇን ይዛ የምትሄድበት ቦታ የለም፣ ከሱ ጋር የምትሆን ነው የመሰለው። ይሄ ግለሰብ ጨካኝ ነው። የወደፊት ህይወቷን ማንነቷን ሁሉ ሊያበላሽ ቆርጦ የተነሳ ሰው ነው ብንል ማጋነን አይሆንም። ግን ጥሩ ቤተሰብ አላት፣ አዳኗት። ከዛ በኋላ ምን አደረጉ? ህፃኗን ተቀበሏት። እሷ ትምህርቷን ቀጠለች። ዛሬ እንግዲህ እኩያዋ የሆነ፣ እንደሷ የተማረ፣ በእድሜም የሚመጣጠኑ የምትወደውን ሰው ጋር ህይወት ቀጥላለች። ይሄ ግለሰብስ ብለን የተመለከትን እንደሆነ ብዙዎች የሚሉት ረስቷታል፣ እሱም የራሱን ህይወት ቀጥሏል ነው። ታሪኩ ላይ ስንመለስ ግን የምንመለከተው ነገር ሌላ ነው። ዛሬ ለፖሊስ ቃል የሚሰጡ ሰዎች አሉ። ከነዚህ መካከል አብዛኞቹ እንግዲህ ሚናን የሚያውቋት ጓደኞቿ አሉ፣ ጎረቤት የሰፈሯ ሰዎች አሉ። ምክንያቱም ተወልዳ ያደገችበት ቦታ እና አሁን እየኖረች ያለችበት ቦታ የተለያየ ነው። ታዲያ ተወልዳ ያደገችበት ቦታ ያሉ ሰዎች ይሄንን የልጇን አባት ያውቁታል፣ ኃይሌ የሚባለውን ግለሰብ ማለት ነው። ግለሰቡ አሁን ለፖሊስ ቀርቦ የሚሰጠው ቃል አለ፣ ቤተሰቦቿ ወዳጆቿም የሚሰጡት ቃል አለ። ሁለት የተለያየ ነገር ነው። እሱ ምን ይላል? አሁን ልትመረቅ ስትል ብቻ ሳይሆን ከመመረቋ በፊት ተማሪም እያለች አገኛት ነበረ፣ በስልክ እናወራ ነበረ፣ ጠብቀኝ ብላኛለች አለ። ምን እስኪሆን? ተመርቃ እስከምትወጣ ድረስ። ቤተሰቦቿስ ፍጹም ውሸት ነው አሉ። ለምንድን ነው ውሸት ነው ያሉት? ምክንያቱም ከሱ ጋር ያላት ነገር እንዳበቃ ጓደኞቿም ያውቃሉ፣ ቤተሰቦቿም ያውቃሉ፣ እሱም ያውቀዋል። ግን የተለያየ ነገር ነው የሚናገሩት። እንገናኝ ነበር አለ፣ ጠብቀኝ ብላኛለች አለ፣ በስልክ እናወራ ነበር አለ። እሱን ያለው ቤተሰቦቿ ውሸት ነው አለ። ሌላስ? ቤተሰቦቿ ያስተማሯት ራሳቸው የሚያስፈልጋትን ነገር እያሟሉ ነው። ገንዘብ ራሳቸው እየላኩ የሚያስፈልጋትን ነገር እያደረጉ ነው። እሱ ግን ምን አለ? እሱ በተደጋጋሚ ገንዘብ እየላከላት እሱ እንዳስተማራት ይናገራል። ከዛ ውጭ ሌላ ምንድን ነው ያለው? ቤተሰቦቿን ስለፈራች አለ። እዚህ አሁን ያለችበት ቦታ ከፍቅረኛዋ ጋር የተከራየችው ቤት ከኔ ጋር ልትኖርበት ነበር የተከራየችው አለ። ጫፍና ጫፍ ያለ ነገር ነው። ማይታመናል። ማነው ትክክል? በጣም የሚያስደነግጥ ነገር ነው። ምክንያቱም እሱ የሚናገረው ነገር ሌላ ነው፣ እነሱ የሚናገሩት ነገር ሌላ ነው። ታዲያ የግለሰብ ሌላ ያለው ነገር ትልቁ ነገር ምንድን ነው? ከዚህ በኋላ ከቤተሰቦቿ ጋር ግንኙነት አቁማ ከሱ ጋር ተጠቃላ ልጃቸውንም ተቀብላ፣ ያቺ 5 ዓመት ሙሉ ቤተሰቦቿ ያሳደጓት ልጅ ማለት ነው። እሷንም ተቀብላ ቤተሰብ ልንመሰርት ነበር አለ። ቤተሰቦቿ ግራ ተጋቡ፣ ግን አቋም አላቸው። በፍጹም ልጃቸው ይሄንን እንደማታደርግ ምስክር ምስክር እያሉ ሲያመጡ የሚያመጡት ምስክር ምንድን ነው? ጓደኞቿ ነው። ጓደኞቿ የሚናገሩት ነገር ቤተሰቦቿ የሚሉትን ነገር ነው። ፍጹም እሷ ህይወቷ በሙሉ ከአዲሱ ፍቅረኛዋ ከናቲ ጋር ነው እንጂ ከዚህ ግለሰብ ጋር አይደለም ይላሉ። እሱ ግን አቋም አለው፣ ትልቅ አቋም አለው። ምንድን ነው? እንደምትወደው፣ ከእሱ ጋር ልትኖር እንደተዘጋጀች፣ እንዳስተማራት ብቻ ሳይሆን ከእሱ ጋር ልትኖርበት ይህንን ቤት እንደተከራየችው ይናገራል ማለት ነው። ይሄ ኃይል የሚባል ግለሰብ እንግዲህ ትንሽ የሚያምታታ ነገር ይዞ ከመጣ በኋላ ፖሊስ በራሱ መንገድ ሁኔታውን አጣርቶ የደረሰበት እውነት አለ። የደረሰበት እውነት ምንድን ነው? እንግዲህ ሚና ልትመረቅ ስትል ያሳደጓት የሚወዷት አጎቶቿ፣ አክስቶቿ፣ የተለያዩ ሰዎች ለምርቃቷ 3 ቀን ሲቀረው ተወልዳ ካደገችበት አገር ከሌላም አካባቢ ሊያስመርቋት ሲመጡ 13 የቤተሰቡ አባላት ናቸው የመጡት። 13 ሰዎች መጥተው እንግዲህ ከእሷ ጋር ከምርቃት ቀኗ በፊት ተሰብስበው አንድ ላይ ግብዣ ያደረጉ ነበረ። እራት እየበሉ፣ ምሳ እየበሉ፣ ቁርስ እየበሉ፣ ከተማውን እየተመለከቱ ባሉበት ሰዓት ይሄ ግለሰብ ደወለ። ማን ጋር የደወለው? እናቷ ጋር የደወለው፣ ኃይል የሚባለው ግለሰብ ማለት ነው። ደውሎ ያላቸው ምንድን ነው? እናትየዋን ደስታችሁን ልቀላቀል አላቸው። እኚህ እናት ደስታችሁን ልቀላቀል ብሎ ሲደውልላቸው ድምፁን የሰሙት ከ5 ዓመት በኋላ ነው። ማነህ ብለው ሲጠይቁት ኃይሌ መሆኑን ነገራቸው። እዛ ከተማ መምጣቱን ነገራቸው። ለእሷ ምርቃት ማለት ነው። ይከታተላታል። ከዛ በኋላ በጣም ተቆጡ። እጅግ በጣም ተቆጡ ብቻ ሳይሆን ሰድበውት ዘጉት ስልኩን። ምንም አላሉም፣ ብቻ ለወንድማቸው ነገሩት። ይሄ ግለሰብ አሁን ደግሞ ምን አደረገ? የእናቷ ወንድም ወይንም ደግሞ የሚና አጎት ጋር ደወለ። ደውሎ ምን አለ? አሁንም እሱን ጠየቀው። ደስታችሁን ልቀላቀል እየጠበቅኩኝ ነበረ፣ ይሄንን የደስታ ቀን በትዕግስት እየጠበቅኩ ነበር ሲል መልሶ አጎት በጣም ተቆጣው። ከአጎትየው ጋር እንግዲህ ክርክር ነበራቸው። ዝም ብሎ አይደለም አጎት እንደ እናት ተሳድቦ የዘጋው። ሁለተኛ አትደውልልኝ ብሎ ስልኩን ሲዘጋው በቴሌግራም ምን አደረጉ? ለ3 ሰዓት ያክል የሄደ በድምፅ ምልልስ ነበራቸው። እሱ የሚለው ነገር አለ። ከዚህ ቀጥሎ ደግሞ አጎትየው የሚመልሰው መልስ አለ። የሁለቱ ምልልስ 3 ሰዓት ሙሉ በጣም ትልቅ ነው። ዛሬ ይሄ ግለሰብ እንግዲህ ለፖሊስ ይዞ የመጣው ያንን በቴሌግራም የተመላለሱትን ነገር ነው። ያ የቴሌግራም ምልልስ ይሄንን ይመስላል።
እስካሁን ዝም ያልኩት ትማር ብዬ ነው።
የት ነበርክ 5 ዓመት ሙሉ?
እባክዎት እኔ ከእናንተ ጋር ተቀላቅዬ መኖር ነው የምፈልገው። እኔ የምፈልገው ከእሷ ጋርና ከቤተሰቧ ጋር አብሬ መኖር ነው።
ጤነኛ አይደለህም። ይኸውልህ አጠገቧ ድርሽ እንዳትል።
እኔ አያመኝም፣ ጤነኛ ነኝ።
ቆይ እኔ የምለው ያን ሁሉ ጊዜ የት ነበርክ? ወይ ጉድ!
ያን ሁሉ ጊዜ ያሳለፍኩት ተምራ ተመርቃ እስክጨርስ ነበር። እኔ እንዲታወቅልኝ የምፈልገው መቼም ቢሆን እሷን እንደማልተዋት ነው።
ይህንም የድምፅ መልእክት የተላላኩትን እንግዲህ በግልጽ እንደተመለከት ነው የሚያሳየው ይሄ ግለሰብ በፍጹም ከሚና ጋር ምንም አይነት ግንኙነት አልነበረውም። እሱ እንዳለው ገንዘብ እየላከ አላስተማራትም። እሱ እንዳለው በመንፈስ ወይንም ደግሞ በስነ ልቦና እየደገፈ አላኖራትም። አንዳች አይነት ህይወቷ ላይ ምንም አይነት አስተዋጽኦ የለውም። አጎት ይህንን ማስረጃ ካቀረበ በኋላ ግለሰቡ ላይ ጠንከር ያለ ምርመራ ቀጠለ ማለት ነው። ሌላው የተጣራው ነገር ምንድን ነው? ይሄ ኃይሌ የሚባል ግለሰብ ወደዚህ ከተማ ወደሚማሩበት ትምህርት ቤታቸው ወዳለበት ከተማ ከመጣ ገና አንድ ወሩ ነው። ልክ በአንድ ወሩ ሚናና ፍቅረኛዋ ተገለው ተገኝተዋል። ታዲያ በጣም የሚያሳዝነው ነገር አሁን በእርግጥም ምንም አይነት ግንኙነት የላቸውም ስንል እሷ ፈቅዳና ወዳ አታገኘውም ነበር። ግን ለናትናኤል ያልናገረችው ወይንም ለናቲ ያልነገረችው ሚና ግን የምታሳልፈው ነገር እንዳለ ዛሬ ፖሊስ ደርሶበታል። ምንድን ነው? ይዝትባት ነበር፣ ደውሎ ያስቸግራት ነበር።
እሷ የሚደውልላትን ስልክ በሙሉ block ነው የምታደርገው። ግን ለማንም አልተናገረችም። አንድ ሁለት የሚባሉ ጓደኞቿ እንዳትናገሩ ብላ የነገረቻቸው ለፖሊስ ሄደው የጠቆሙት ነገር የለም። ሌላው ቢቀር አጎቷ እኮ ማስፈራሪያና ዛቻ ደርሶታል አይደል? ማስፈራሪያና ዛቻ እንደዛ በቴሌግራም ሲልክለት አጎትየው ወይንም ደግሞ በስልክ ሲያወሩ እንዲህ አረጋለሁ እንዲህ አረጋለሁ ብሎታል። ለፖሊስ እጠቁማለሁ አለ እንጂ አጎትየው ለፖሊስም አልተናገረም። ስልኩን ዘግቶ ዝም ነው ያለው። እሷም ሲያስቸግራት ሲዝትባት የተለያዩ ነገሮች ሲያደርግ ምንድን ነው የምታደርገው? ስልኩን block እያደረገች ኑሮዋን ነው የምትቀጥለው። ግን ያለፉት አንድ ወራት ሲያስቸግራት ነበር፣ ሲከታተላት ነበር። ምን እያደረገች እንደነበረ እያንዳንዱን እርምጃዋን እየተመለከተ ነበር። ይሄ ግለሰብ ፍጹም ፖሊስ የሚደርስበት አልመሰለውም። ፍጹም የሚገኝ አልመሰለውም። ምክንያቱም የመጣበት ከተማ ማንም አያውቀው፣ ማንም አልተመለከተውም። በሱ ቤት እቃ ሲገዙ ከናትናኤል ጋር ሄደው ቤት ሲከራዩ የተለያየ ነገር የሚገቡበትን የሚወጡበትን ናትናኤል የሚሰራበትን ነገር በሙሉ ተከታትሎ ከደረሰበት በኋላ የጭካኔ ተግባሩን ለመፈጸም ግን ያስገደደው ምንድን ነው ብለን ያየን እንደሆነ በመጨረሻ አሁን እሱ ተሳክቷል፣ ጨርሳለች ወይንም ደግሞ ትምህርቷ አብቅታለች ብሎ ባሰበ ሰዓት ከሱ ጋር እንድትኖር ነው አይደል ያሰበው። በሱ ጭንቅላት ነው ይሄ፣ እሷ ጋር ምንም ነገር የለም። ከዛ በኋላ ግን ያደረገው ነገር ምንድን ነው? ፍጹም መቋቋም ያቃተው ከናትናኤል ጋር አንድ ቤት ውስጥ መኖሯን ሲያስብ ነው። እሷ በእርግጥ ማንም ቤተሰቦቿ ያላወቁት ነገር ናትናኤልና እሷ በዛ ከተማ ውስጥ ሄደው ህጋዊ ፊርማ አላቸው፣ ባልና ሚስት ናቸው። ይሄንን አረጋግጧል። ስለዚህ ትዳር መስርታ ተምራ ተመርቃ ከሚወዳትና እንደሷ ከተማረ ሰው ጋር እኩያዋ ከሆነ ሰው ጋር ዛሬ ትዳር መስርታለች ወይንም ደግሞ አብራ መኖር ጀምራለች ብሎ ሲያስብ የቅናት መጠኑ በፍጹም ከፍተኛ ስለነበረ ምንድን የወሰነው እሷንም ፍቅረኛዋንም ለመግደል አሰበ ማለት ነው። እንዴት አድርጎ ገደላቸው? እንዴት አድርጎ እዛ ቤት ውስጥ ገባ የሚለውን ቀጥሎ የምንመለከተው ይሆናል። በዛን ዕለት እነሱ ቤታቸው ገብተው ደስ ብሏቸው የመጀመሪያ ቀናቸውን እያሳለፉ ባሉበት ሰዓት እጅግ በጣም ሲበጠብጣት እሷ ወደ መታጠቢያ ቤት ሄዳ አልቅሳ መታ ነበር። በጣም ነበር ያዘነችው፣ በጣም ነበር የከፋት። ምክንያቱም ግለሰቡ አሁን ለናትናኤል ያልነገረችውን ነገር እመጣለሁ እናገራለሁ እያለ 10 ጊዜ ነበር የሚረብሻት። በጣም ያዘነችበትና የተረበሸችበት ነገር በእርግጥ ናትናኤል በትክክልም ልጅ እንዳላት ያውቃል። የ5 ዓመት ልጅ በ19 ዓመቷ የወለደቻት ልጅ እንዳላት በደንብ አድርጎ ይረዳል። ግን ይሄ ግለሰብ የመጣበት ሁኔታ እያደረገ ያለውን ነገር ፈጽሞ ለማንም አልተናገረችም። ቤተሰቦቿም አልነገሩትም፣ እሷም አልነገረችውም። ለምን እንደደበቀች እሷ ናት የምታውቀው። ዛሬ በህይወት ስለሌለች እውነተኛውን ነገር ማወቅ አንችልም። ነገር ግን አልተናገረችም ነበር፣ ተረባብሻ ነበር። ከዛ በኋላ የሆነው ነገር ምንድን ነው? ለጓደኛዋ ደውላ አሁንም ያለውን ችግር በጥቂቱ ነግራታለች። ለማንም ሌላ ለትልቅ ሰው የምንለው ግን አላካፈለችም። ከዚህ በኋላ እንግዲህ አከራይዋ መጥተው መረበሿን አይተዋል። ምን ሆነሽ ነው ብለው ጠይቋታል። እሳቸውም አልተናገረችም፣ ደክሞኝ ነው አለቻቸው። አከራያቸው ወደ ቤታቸው ከተመለሱ በኋላ እንግዲህ ሁለቱ እራታቸውን በሉ። መብራት ጠፍቷል፣ በሻማ ነው ያሉት። ከዛ በኋላ ሻይ ሊጠጡ ሻይ ጣዱ፣ ሻዩ ፈላ፣ ተዘጋጀ። ከዛ በኋላ በጣም እየደወለ አስቸገራት። ስልኳን አጠፋች። ስልኳን አጥፍታ በተቀመጠችበት እሱ ግን ምን ያደረገ? ቁጭ ብሎ በዛ በጨለማ መብራት በጠፋበት ቁጭ ብሎ ጠበቀ፣ ሰው ወደዛ ግቢ እስኪገባ ድረስ። ከዛ ሰው ሲገባ አዲሱ ተከራይ ነኝ ብሎ ከሰዎቹ ጋር ተቀላቅሎ ገባ። ተከራይ ነው የገባው። ቁልፍ ከፍቶ የገባ ሰው ነው ያስገባው። ከገባ በኋላስ ግቢ ውስጥ ቀጥ ብሎ ወደ ቤታቸው ገባ። ከዚህ በኋላ እንዴት አድርጎ ነው ጥቃቱን የፈጸመው? እንዴት ድምፅ አልተሰማም? ማንም የሚያውቅ የለም። እሱ ግን ያለው ምንድን ነው? ውሸቱን ነው። ከፍታ ነው ያስገባችኝ፣ ፈልጋ ነው ያስገባችኝ አለ። ውሸት ነው። ምክንያቱም አታሎት የገባው ተከራይ ከሶስቱ ቤቶች መካከል አንዱ እነ ናትናኤል ተከራይተውታል፣ ወይንም እነ ባለታሪኮቻችን ተከራይተውታል። ሁለት የተለያዩ ክፍሎች አሉ አይደል? አንደኛው ክፍል ውስጥ ያለው ግለሰብ ይሄንን ግለሰብ ኃይሌ የተባለውን ግለሰብ የዛን ቀን ማታ እዚህ ግቢ ውስጥ ያስገባሁት እኔ ነኝ፣ እንደዚህ ብሎ አታሎኝ ነው ብሎ የተናገረ ተከራይ አለ። እውነተኛውን ፖሊስ የደረሰበት ማለት ነው። ይሄ ግለሰብ እንግዲህ የጭካኔ ተግባሩን ለመፈጸም ተከራይ መስሎ አምታቶ መብራት ጠፍቷል። በጨለማ ከገባ በኋላ የሁለቱን ግለሰቦች ነፍስ ካጠፋ በኋላ እንደዛ ቤታቸውን ካተራመሰ ህይወታቸውን ሁሉ ካበላሸና እስትንፋሳቸው በጭካኔ እንዲጠፋ ካደረገ በኋላ እርግጠኛ የሆነው ነገር ምንድን ነው? መሞታቸውን ማረጋገጥ ነው። ቁጭ ብሎ ነው የጠበቀው። ከዛ በኋላ ራሱን አጸዳድቶ በገዙት ፎጣ፣ በራሳቸው ፎጣ የነካውን ደም አስተካክሎ ከቤቱ ለቆ ሲወጣ ማንም አልተመለከተውም። ይህ ግለሰብ ይህንን ወንጀል ከፈጸመ በኋላ እኮ ወደ ሀገሩ አልተመለሰም። እዛው ከተማ ቁጭ ብሎ ሁኔታውን ማየት ነው የቀጠለው። በእርግጥ ፖሊስ የአስከሬን ምርመራውን ከጨረሰ በኋላ
ለቤተሰብ፣ ለናትናኤል ቤተሰብ እና ለእሷ ቤተሰብ አስከሬኑን ሰጥቶ ቀብር ስነስርዓቱን ፈጽሞ ሀዘናቸውን አሳልፈዋል።
ከዚህ በኋላ እንግዲህ ቤተሰብ የሚጠብቀው ነገር ምንድን ነው? ፍርድ ነው። ይህንን የወንጀል ድርጊት የፈጸመ፣ ይህን የጭካኔ ተግባር የፈጸመው ግለሰብ የሁለቱንም ሕይወት ያጠፋው ኃይሌ መሆኑ ከተረጋገጠ በኋላ ምንድን የሆነው? በህግ አግባብ የፍርድ ሂደቱ ተጀመረ። የፍርድ ሂደቱ ከተጠናቀቀ በኋላ ኃይሌ ምንም ሊያስተባብል ምንም ወደ ኋላ ሊል በማይችልበት ሁኔታ እንግዲህ የወንጀል ድርጊቱ መፈጸሙን ፖሊስ ካረጋገጠ በኋላ ፍርድ ቤት ቀርቦ ጥፋተኛ ተባለ። ይሄ ግለሰብ መጨረሻ ላይ እንግዲህ ምንም ማስተባበል በማይችልበት፣ መጀመሪያ ክዶ ነበር አይደል? በኋላ ግን ሊክድ በማይችልበት ሁኔታ ሲፋጠጥ የወንጀል ድርጊቱ እንዴት እንደፈጸመ ራሱ መናገር ጀምሯል። ይህንን ያደረገው ከፍርድ በኋላ ነው ለማስረዳት የፈለገው። ከፍርድ በፊት አልፈለገም ነበር፣ ይክድ ነበረ። የሞት ፍርድ ነው የተፈረደበት። ታዲያ ግለሰቡ የሞት ፍርድ ከተፈረደበት በኋላ ወደ ራሱ ወደ ጤነኛ ጭንቅላቱ ተመልሶ ምን እንዳደረገ ለምን እንዳደረገ የተናገራቸው ነገሮች አሉ። አንዳንዶቹ እውነት ናቸው ብለን ለማመን እንቸገራለን። ግን እንዴት አድርጎ እንደገባ፣ እንዴት አድርጎ እንደገደለ፣ ምን እንዳሉት በመጨረሻ ሰዓት ላይ የሚናገራቸው አንዳንድ ነገሮች አሉ። ዋናው ቁም ነገር የእሷንም የእሱንም የሟቾቹን ቤተሰቦች ያስደሰተው ነገር ፍርዱን። ግለሰቡ የሞት ፍርድ ሲፈረድበት በጣም ነው የተደሰቱት። ምንም እንኳን የሚወዷቸውን ወጣቶች፣ ለፍተው ያሳደጓቸውን ወጣቶች ሕይወታቸውን ባይመልስላቸውም ነገር ግን የሞት ፍርድ መፈረዱ እጅግ በጣም አስደስቷቸዋል። የዛሬ ባለ ታሪኮቻችን እንግዲህ ቤተሰቦቻቸውን ስንመለከት ራሳቸውንም ስንመለከት ለፍተው ተምረው ለቁም ነገር ራሳቸውን ያበቁ ወጣቶች ናቸው። ቀላል አይደለም። ማትሪክ አልፎ ዩኒቨርሲቲ ተምሮ ተመርቆ ስራ ይዞ ራስን ችሎ ለመሄድ ማንም በዚህ መንገድ ውስጥ ያለፈም ያላለፈም ሰው የሚረዳው እውነት አለ። ቤተሰቦቻቸውም ቀላል አይደለም። ልጅ ወልደው አሳድጎ ለዚህ ደረጃ ካበቁ በኋላ ህይወታቸውን ደስታቸውን አንድ ብለው ሲጀምሩ ይህንን የክፋት ወንጀል የፈጸመባቸውን ግለሰብ ተግባር እጅግ በጣም ልብ የሚሰብር ነው አይደል? ከምንም በላይ ደግሞ የሚናን ቤተሰቦች ስናያቸው ለልጃቸው ህይወት መስተካከል የከፈሉት መስዋዕትነት ቀላል አይደለም። ልጃቸው በ19 ዓመቷ የሰራችው ስህተት እዛ ጋር ህይወቷን እንዳያስቆመው ብለው አስበው በጣም በትልቅ በማስተዋል የተራመዱት እርምጃ ልጃቸው እንደገና ህይወት እንድታገኝ አድርገዋታል። ታዲያ ከነዚህ ባለ ታሪኮቻችን ተነስተን የምናነሳቸው በርካታ ሀሳቦች ሊኖሩ ይችላሉ። ከነዛ መካከል አንዱ ምንድን ነው? ሚና እንግዲህ በ19 ዓመቷ የሰራችው ስህተት ተከትሏት ነው የሄደው። ለዚህ ነው ከእንደነዚህ አይነት ታሪኮች ታዳጊ የሆኑ ልጆች በ10ዎቹ በ20ዎቹ እድሜ ውስጥ ያሉ ወጣቶች ልብ ሊሉ የሚገባቸው መማር አለባቸው የምንለው ነገር ለዚህ ነው። መጀመሪያ ላይ አሳቻ ሰዓት ላይ የሚሰራ ስህተት ምን ያህል ተከትሎን እንደሚሄድ ልብ ማለት መቻል አለብን። ወላጆችም እንደነዚህ አይነት ፕሮግራሞችን ስንመለከት ለልጆች ማሳየት የሚጠቅመው ለምንድን ነው? ውሏቸው ከማን ጋር እንደሆነ፣ ህይወታቸውን ከማን ጋር እንደሚያስተሳስሩ፣ ጓደኛቸው ማን ነው፣ boyfriend girlfriend ብለን ስንይዝ ከማን ጋር ነው የሚለውን ነገር በእድሜያቸው መሆን እንዳለበት፣ ከማን ጋር መዋል እንዳለባቸው፣ እነሱን የሚመስል ሰው መሆን እንዳለበት ለማስረዳት የሚጠቅሙን እንደነዚህ አይነት ፕሮግራሞች ናቸው። አንዳንዴ እኮ በህይወት የሚደረግ ስህተት በፍጹም አስተካክለን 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 እምቢ የሚለን ነገር አለ የሚባለው እንደነዚህ አይነት ታሪኮችን ስንመለከት ነው። ህይወት ላይ የምንሰራቸው ስህተቶች በጣም መስተካከል አለባቸው ወይንም ደግሞ ማረም አለብን ስንል አልታረም የሚለን ጊዜ አለ። አልላቀቅም የሚለን ሰው አለ አይደል? ያ ስህተት በፍጹም አልጸዳ ይለናል። የዛን ጊዜ ምን ማድረግ እንዳለብን፣ እንዴት አድርገን ማስተካከል እንዳለብን ግራ ከተጋባን ወደ ባለሙያ መሄድ፣ ከኛ የበለጠ እውቀት ያለው ሰው ጋር መሄድ መልካም ነው ስንል ያለ ምክንያት አይደለም።
ሚና እዚህ ጋር ትልቅ ስህተት የሰራችው በ19 ዓመቷ ነው። ማናችንም ይሄንን ስህተት ልንሰራ እንችላለን። የ19 ዓመት ልጅ ሊሰራ የሚችለው ስህተት ነው። እንኳን 19 ዓመት 29ም 39ም 49ም 59ም ዓመት ላይ ሆኖ ሊደረግ ይችላል ይህ ስህተት። አንድ ስህተት በህይወታችን ስንሰራ ግን ቀጥታ ሄደን በትክክል ከማን ጋ ነው መመካከር ያለብን የሚለውን ማወቅ አለብን። የሚና ቤተሰቦችም ሚናም የተሳሳቱት ትልቁ ስህተት ይሄ ግለሰብ በዛ መጠን ሲፈነጭባቸው፣ በዛ መጠን ሲዝትባቸው፣ በዛ መጠን ሲደውልባቸው፣ በዛ መጠን ሲረብሻቸው አንዳቸው ወደ ፖሊስ አልሄዱ። እዚህ ታሪክ ውስጥ ፖሊስ የመጣው ሁለቱ ወጣቶች ከገደላቸው በኋላ ነው። የመጀመሪያውና ትልቁ ስህተት እዛ ጋ ነው። ይሄ ግለሰብ ፖሊስ የሚደርስበት አልመሰለው፣ በህግ የሚጠየቅ አልመሰለው። በሱ አይምሮ ህግ ከህግ በላይ ሆኖ ሊኖር የሚችል ሰው ነው። እሱ በፈለገ ጊዜና ሰዓት እሷን የማስወለድ፣ እሱ በፈለገ ጊዜና ሰዓት ሄዶ የማንሳት መብት እንዳለው ነው የሚያውቀው። ህግና እውነትን ፈጣሪንም ጠንቅቆ የማያውቅ፣ መኖሩንም የማያውቅ ሰው ነው። አስተሳሰቡ ምንድን ነው? ራሱ ያውቃል። ከእንደነዚህ አይነት ሰዎች ጋር በህይወት አጋጣሚ ህብረት ከፈጠርን እንዴት አድርገን ነው ቋሚ የሆነ መቆራረጥ ወይንም ደግሞ መራቅ የምንችለው የሚባለውን ነገር ለማወቅ ወደ ህግ አካል ነው መሄድ ያለብን። ጠበቃ ይዘን መክሰስ ነው ያለብን። እነዚህ ሰዎች ጠበቃ ይዘው አጠገባቸው እንዳይደርስ ቢያረጉ ኖሮ እኮ ይሄ ሁሉ ጥቃት አይደርስባቸውም ነበር። ግለሰቡ እንዲማር ያደረጉት ነበረ ልንል እንችላለን። ስለዚህ የሆነ ሰው በህይወታችን አጋጣሚ ከእንደነዚህ አይነት ሰዎች ጋር ጥምረትና ህብረት ከፈጠርን እንዴት አድርገን ነው ከህይወታችን የምናስወጣቸው፣ ራሳችንን ልጆቻችን እንዴት አድርገን ነው ከጉዳት የምንከላከለው የሚለውን ነገር ለመረዳት ወደ ህግ አካል መሄድ አለብን። ጠበቃ ማናገር ጥሩ ነው። ከዛ በተጨማሪ ደግሞ አጠገባችን ወዳለ ፖሊስ ጣቢያ በመሄድ መረጃ መስጠት፣ መረጃንን መቀበል መልካም ነው። ከዛ በተጨማሪ እንግዲህ ሌላ የምንመለከተው ደግሞ ግለሰቡ ልጅ አላቸው አይደል? የ5 ዓመት ልጅ አለቻቸው። ልጅቷን አያውቃትም፣ አይቷት አያውቅም፣ ምንም ነገር አድርጎላት አያውቅም፣ አጠገቧ ደርሶ አያውቅም። ይህንን የወንጀል ድርጊት ሲፈጽም እሱም አያውቃት ከሆነ ልጅቷ አባት የላትም ማለት ነው። አሁን ደግሞ ምን ሊያደርግ ነው? እናት እንደሚያሳጣት ያውቃል። ምን ያህል ጨካኝ እንደሆነና ውስጡ ምንም ነገር ሳይሆን የራሱን የቅናት፣ የራሱን የምቀኝነት፣ የራሱን ተንኮል ብቻ የሚያስብ ሰው ነው። እንደነዚህ አይነት ሰዎች ህይወታችን ላይ ሊመጡ ይችላሉ። እንደነዚህ አይነት ሰዎች በሆነ የህይወት አጋጣሚ ከኛ ጋር አጠገባችን ሊገኙ ይችላሉ። እንደነዚህ አይነት ሰዎች ባህሪያቸው ምንድን ነው ስንል ብዙ ነገር ልንመለከት እንችላለን። የመጀመሪያው ባህሪያቸው ፍጹም አጠገባቸው ላለ ሰው ሰላም አይሰጡም። አጠገባቸው ቁጭ ብለን ፍጹም ሰላም አይሰማንም። ውስጣችንን እኮ ስለማናስተውል ነው፣ ውስጣችንን ስለማናዳምጥ ነው እንጂ አጠገባችን ያለው ሰው እንደሚረብሸን፣ አጠገባችን ያለው ሰው ሰላም እንደነሳን፣ አጠገባችን ያለ ሰው ጭንቀት እንደሆነብን የሚነግረን ራሳችን ውስጣችን ነው። ይቺ ልጅ እኮ ይታወቃት ነበረ፣ ግን አልገባትም ነበር፣ ውስጧን አላመነችውም። እንደነዚህ አይነት ሁኔታዎች ላይ ስንሆን ልብ ማለት ያለብን ነገር አለ። አጠገባችን ያለን ሰው እንድንረበሽ የሚያደርገን ከሆነ፣ ውስጣችን ሰላም የሚያጣ ከሆነ፣ ተስፋ የምናጣ ከሆነ፣ ሲነጋ የምንናደድ ከሆነ፣ ማታ ተኝተን እንቅልፍ የማይወስደን ከሆነ፣ ከዛ በተጨማሪ ደግሞ አንዳንድ ጊዜ ያለንን ልብስ እንኳን በስነ ስርዓት መልበስ ያቅተናል። ፀጉራችንን አበጥረን መውጣት ይደብረናል። ልብሳችንን አጽድተን፣ ጫማችንን አጽድተን ድሮ በቃ ደስ ብሎን የምናደርገውን ነገር አሁን ማድረግ ያቅተናል። ለምንድን ነው? ክፉ ሰው አጠገባችን ስላለ ነው። እንደነዚህ አይነት ስሜቶች እንዲሰማን ያደረገ ሰው ነፍስ የማጥፋት አቅም እንዳለው በዛሬ ባለታሪካችን ተመልክተናል። ጥንቃቄ ማድረግ መቻል አለብን። የውስጣችንን ሰላም የነሳን ሰው ወንጀል ውስጥ ሊገባ የሚችልበት እድል በጣም ከፍተኛ ነው። ስለዚህ በጣም ከተጨነቅን፣ እንደነዚህ አይነት ምልክቶች ካሉ፣ ከምንም በላይ የውስጣችን ሰላም የሚረበሽ ከሆነ፣ የምንጨነቅ ከሆነ፣ ሰው ሳያየን ተደብቀን የምናለቅስ ከሆነ፣ ተስፋ የምንቆርጥ ከሆነ፣ ከቤት መውጣት የሚደብረን ከሆነ፣ ብዙ ምልክቶች አሉ። ባለሙያ ጋር መሄድ አለብን። ወደ ፖሊስ መሄድ መቻል አለብን። ራሳችንን ማዳን አለብን። ምንድን ነው የሆንኩት ብለን ራሳችንን መርዳት መቻል አለብን። ሚና እኮ ያኔ በ19 ዓመቷ ይሄ ስሜት ነበራት። ከዛስ አሁን ደግሞ አዲስ ፍቅረኛ ይዛ ትምህርቷን ተምራ ተመርቃ 24 ዓመት ከሞላት በኋላ እነዚህ ስሜቶች እንደነበራት ጓደኞቿ ይናገራሉ። ይሄ ግለሰብ እየረበሻት እንደነበረ፣ እየደወለላት እንደነበረ፣ እየተጨነቀች እንደነበረ፣ በውስጧ ሚስጥር ብላ የያዘችው እንግዲህ እሱ የነገራት ምንድን ነው፣ ምን ነበር የሚላት የሚባለው detail የተናገረችው ነገር የለም። ግን ውስጧ እነዚህ ስሜቶች ነበሯት። ወጥታ ተናግራ ቢሆን ኖሮ እራሷን ታድን ነበር። ከዛ ውጭ ደግሞ የሚወዳት ፍቅረኛዋንም ታድነው ነበር። ጎበዙን ተማሪ፣ ብርቱውን ልጅ፣ ተስፋ ያለው ልጅ ህይወቱን አያጣም ነበር። ስለዚህ ልብ ማለት መቻል አለብን። አጠገባችን ያለው ሰው እንዲሰማን ያደረገን ስሜት ሌላ ሰው ላይታየው ይችላል። እኛ ግን ለራሳችን ታማኝ መሆን አለብን። ለራሳችን እውነተኛ መሆን አለብን። ልብ ብለን ማዳመጥ መቻል አለብን። እንዲህ አድርገን ነው የምናዳምጠው ራሳችንን ስለምናውቀው። እንደነዚህ አይነት ስሜቶች ሲሰሙን፣ የጭንቀት ስሜት፣ የመከፋት ስሜት፣ ማድረግ ያለብን ነገር ያለንበትን አካባቢ ለአንድ ሳምንት ከዛ አካባቢ ሙሉ ለሙሉ ወጥተን የሆነ ቦታ ሄደን ጸጥ ያለ ቦታ ብናዳምጥ ችግራችን እናገኘዋለን። ይሄ ብዙ ባለሙያዎች በዚህ ላይ ሊረዱን ይችላሉ። ልብ ማለት ያለብን ሌላው ነገር ምንድን ነው? ያለንበት ቦታ አጠገባችን ያለው ሰው የሚረብሸን ከሆነ ቀን ቀን counseling እየሄድን ወይንም ቀን ቀን የሚረዳን ሰው ጋር እየሄድን ማታ ስንመለስ ግን እዛው ቦታ የምናድር ከሆነ ቀን ቀን እንጸዳለን፣ ማታ እንቆሽሻለን። ተመልሰን እዛው የምንቀመጥ ከሆነ አሁንም መቼም አንወጣም። ምንድነው መፍትሄው? የተወሰነ ጊዜ ላይመቸን ይችላል። ስራ አለ፣ ኑሮ አለ፣ ልጆች ሊኖሩ ይችላሉ፣ ልጆች ላይኖሩ ይችላሉ። ነገር ግን አንድ ነገር ማወቅ ያለብን ነገር ሁሉ ነገር እኛ ስንኖር ሁሉ ነገር ከኛ ኋላ ነው። ታዲያ ይሄ ነገር ጊዜ ይበላል፣ እድሜ ይበላል፣ አይታወቅም። ልብ ማለት መቻል አለብን። ራሳችንን ከእንደነዚህ አይነት ቦታ ላይ ጭክን ብለን ስራም ይሁን ኑሮም ይሁን ምንም ይሁን የመረበሽ ስሜት ካለን ከዛ environment ወጥተን ለተወሰነ ጊዜ ራሳችንን ለአንድ ሳምንት ለሁለት ሳምንት አርቀን ከተቀመጥን በኋላ ባለሙያ እያየን በጥሞና የሆነውን ነገር ካስተዋልን በኋላ አጠገባችን ያለው ሰው ከሆነ ይሄንን ነገር ያደረገው የጭንቀት ስሜታችን እዛ ቤት መመለስ የለብንም። እዛ ህይወት ውስጥ መመለስ የለብንም። ቁርጥ አድርገን ወጥተን የራሳችንን ነገር ማስተካከል መቻል አለብን። ታዲያ ይሄ አብሮ በመኖር ወይንም ደግሞ በተለያየ መንገድ ነው ይሄ የሚሆነው አይደል? ያላገባ ሰውስ አጠገቡ ያለው ሰው በፍቅር ግንኙነት በትዳር ብቻ አይደለም። ሴት ጓደኛ እንደነዚህ አይነት ስሜት ሊፈጥርብን ይችላል። ጎረቤት እንደዚህ አይነት ስሜት ሊፈጥርብን ይችላል። ዘመድ እንደዚህ አይነት ስሜት ሊፈጥርብን ይችላል። ልብ ማለት መቻል ያለብን ማን ነው የሚረብሸኝ? ሰላሜን የሚያሳጣኝ ማን ነው? ከማን ጋር ስሆን ነው የሚከፋኝ? ከማን ጋር ስልክ አውርቼ ስዘጋ ነው የሚጨንቀኝ? ከማን ጋር ሆኜ ነው እንደነዚህ አይነት ርብሽብሽ ያሉ ስሜቶች የሚሰሙኝ የሚለውን ነገር የምናውቀው ራሳችንን። አንዳንድ ሰው እኮ 2 ደቂቃ በስልክ አናግሮን ቀኑ ሙሉ ደብሮን እንውላለን። አንዳንድ ሰው እኮ ለ30 ደቂቃ አብረን ሻይ ጠጥተን ስንለያይ ተረብሸን እናመሻለን፣ ተረብሸን እንውላለን። እንደነዚህ አይነት ሰዎችን ማናውቀው ራሳችን ነን። ፈጣሪያችን ለሁላችንም የማስተዋል ችሎታ ሰጥቶናል። ፈጣሪያችን ለሁላችንም ውስጣችን ያስቀመጠው ነገር አለ። ያንን ነገር አምነነው ራሳችንን ከእንደነዚህ አይነት ጉዳት የሚያደርሱብን ሰዎች እንጠብቀው። ለምንድን ነው የሚያስጨንቀን ሰው፣ የሚያስከፋን ሰው፣ ጉዳት ሊያደርስብን የሚመጣ ሰው በስተመጨረሻ ወንጀል ሊፈጽም እንደሚችል የዛሬ ባለታሪካችን ትልቅ ትምህርት ነው። ሁለቱም ባለታሪኮቻችን ዋጋ የከፈሉበት ምክንያት ሚና ማስተዋል፣ ራሷን ማዳመጥ ባለመቻሏ ነው። ታዲያ እሷ ማዳመጥ ያልቻለችው ማንነቷ እሱንም ጎድቶታል። ቤተሰቦቿን ለሀዘን ዳርጓል። ያቺን ሕፃን የ5 ዓመት ልጅ እናትም አባትም አሳጥቷታል። የእሱ ወላጆች ተጎድተዋል። ስንት ሰዎች ናቸው በዚህ ታሪክ ውስጥ ሀዘን የደረሰባቸው? አንድ ሰው ማስተዋል ቢችል ኖሮ ይሄ ሁሉ ጉዳት አይደርስም ነበረ ማለት ነው። ምክንያቱም እሱም ያውቀው ነገር የለም። ቢያውቅ እኮ ኖሮ፣ የሚያሳዝነው እኮ ይሄ ወጣት ናትናኤል እኮ ቢያውቅ ኖሮ፣ ይሄንን ነገር ሁሉ ቢመለከት ኖሮ መፍትሄ ሊሰጣት ይችል ነበር። ግን ደብቃለች፣ አልነገረችውም። በማያውቀው ነገር ውስጥ እሱ ዋጋ ከፍሎ እሷም ህይወቷን አጥታ፣ ከዛ በተጨማሪ ደግሞ በርካቶች ሀዘን ውስጥ የገቡበት ምክንያት አንድ ሰው ከዚህ ውስጥ ሄዶ ለፖሊስ ስላልተናገረ፣ እሷም ደግሞ ራሷን አይታ ተመልክታ ራሷን አምና ወደ ፊት ለፊት ስላላመጣችው ደብቃ ስለኖረች ነው ይሄ ሁሉ ጉዳት የደረሰባት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።